በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለሚመጣው ዘመን መልካም መሰረት የሚሆንላቸውን እንዲያደርጉ ምከራቸው። በዚህ ርዕስ ነው የምንነጋገረው። ለርዕሱም ለምንሰማውም ቃል ትኩረት መስጠት ይኖርብናል። ለሚመጣው ዘመን መልካም መሰረት የሚሆንላቸውን እንዲያደርጉ ምከራቸው። መጽሐፍ ቅዱሱ ነው እንዲህ የሚለው። የሚመጣ ዘመን አለ። መልካም ለሚመጣውም ዘመን መልካም መሰረት ያስፈልገዋል። ያንን መልካም መሰረት የሚሆነውን ለማድረግ ደግሞ ዛሬ ነው። ለዚህም ምከራቸው የሚሆንላቸውን። እያንዳንዱ ሰው በሕይወተ ሥጋ ሳለ በዚህ ዓለም የሚሰራው ስራ ሁሉ ለራሱ ነው፣ ለሚመጣው ዘመን መሰረት ይሆነዋል። እና ስለዚህ በዚህ ዙሪያ ነው የምንነጋገረው። ጥቅሱ ከመጽሐፍ ቅዱስ ነው የወጣው። ከየት ክፍል እንደወጣ አብረን እንመለከታለን። ትምህርታችን ትኩረት ሰጥተን የምንማርበት ምክንያት ወቅቱ ነው፣ ጊዜው ነው እና ለመሰረት ለሚመጣው ዘመናችን መሰረት የሚሆነንን የምንሰራበት ወቅቱ ስለሆነ ማለት ነው። እና ቀጥልልን። በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ፣ ደስም እንዲለን ሁሉን አትረፍርፎ በሚሰጠን በእግዚአብሔር በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እዘዛቸው አይደል ብለው እኔን ተሳሳቱ። እዘዛቸው ነው። ንባቡን መልሰው ንባቡን እናስተውል ምን እንደተመከረ። በአሁኑ ዘመን ነው ያለው። ዘመን የተለያዩ ዘመናት ናቸው የሚመጡት። ልብ አድርጉ። ይሄ ያለንበት ዘመን ኃላፊ ዘመን፣ ጠፊ ዘመን፣ የሚሽከረከር ዘመን ነው። የማይሽከረከር የማያልፍ ቋሚ ዘመን ይመጣል። ስለዚህ በዛ ቋሚ ለሆነው ዘመን ወይንም በዛ ቋሚ በሆነው ዘመን እንደ ዘመኑ ተደስቶ ለመኖር ዛሬ የምንኖረው ኑሮ ወሳኝ ነው። በዚህ ምክንያት በአሁኑ ዘመን አለ። ያ ገና ወደፊት ስለሚመጣ ማለት ነው። በአሁኑ ዘመን በሕይወተ ሥጋ ያለህ ማለት ነው። ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ፣ በገንዘብ በመመካት ማለት ነው። ገንዘብ እንስራበት እንጂ አይስራብን አይደል? መሆን ያለበት እንዴት ነው? በገንዘብ እንስራ ወይስ ገንዘብ ይስራብን? ገንዘብን እንግዛ ወይስ ገንዘብ ይግዛን? ባለቤቱ ግን ያዘዘው በሱ ላይ የበላይ እንድንሆን እንጂ ገንዘብ የበላያችን እንዲሆን አይደለም። ለዚህም ነው እንዳያስቡም ደስም እንዲለን አለ። ደስ የምንል ዛሬ ሲሰጡ ደስ ላይል ይችላል። አዎ ዛሬ ሲሰበሰብና ብዙ መስሎ ሲታይ ብቻ ነው ደስ የሚለው እንጂ አካፍል ስጥ በሚባልበት ጊዜ ገና ቃሉን ስንሰማ ደስ አይለንም። ለዚህም የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትረፍርፎ በሚሰጠን፣ በሰጠነው ልክ እኮ አይደለም፣ አትረፍርፎ ነው የሚለው አይደል? ይሄ ስጡ እሰጣችኋለሁ ነው አይደለም ያለው። እሱ አትረፍርፎ ነው የሚሰጠን። እሱ የሚሰጠን የማያልቅ ነው። እኛ የምንሰጠው የሚያልቅ ነው። ይህንን ነው መገንዘብ ያለ። አትረፍርፎ ያለው ለዚህ ነው። አትረፍርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እሺ፣ እነማን የሆኑ እነኚህ ሰዎች? እውነተኛውን ሕይወት ይይዙ ዘንድ፣ እውነተኛውን ሕይወት ይይዙ ዘንድ። ሐሰተኛ ሕይወት አለ አይደል እንዴ? አሁን እኮ ይሄ ሐሰተኛ ሕይወት እኮ ነው። አሁን የምንንቀሳቀሰው መቼ እንደሚቆም የት ላይ እንደሚያከትም የምናውቀው ነገር የለም። በቃ ባለቤቱ ብቻ ሀይ ካለው በቃ ቆመ ማለት ነው። እውነተኛ ሕይወት ግን አለ፣ የማያቋርጥ ሕይወት። እውነተኛውን ሕይወት ይይዙ ዘንድ አለ። ከዛስ ጥቅሱ ይሄ ነው፣ ማነው ርዕሱ ይሄ ነው። ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ፣ መዝገብ ማከማቻ ነው። ልብ አድርጉት። መዝገብ የሚለው ምናልባት የኛ መዝገብን የምናውቀው ሰው የሚመዘገብበትን መጽሐፍ ወይንም ደብተር ነገር አድርገን ነው። ግን መዝገብ ሲባል ሳጥን፣ ባንክ በለው፣ እንደዛ ነው የሚሆነው። እና መዝገብ እየሰበሰቡ፣ ጌታም በምድር መዝገብን አትሰብስቡ በሰማይ መዝገብን ሰብስቡ ስላለ ማለት ነው። መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ፣ በበጎ ስራ ባለጠጎች እንዲሆኑ። ቤት በዚህ ወይስ በዛ? በዛ ነው እንጂ በዚህማ ስጥ እኮ ነው፣ አካፍል ነው ያለው። በዛ ባለጸጋ እንድትሆን በዚህ አካፍል፣ በዚህ ስጥና በዛ ባለጸጋ ትሆናለህ ነው። ለሚመጣው እኮ ይኸው ንባቡ ይሄ ያቀላሁት እኮ ትኩረት እንድንሰጠው ነው። በደንብ ከኔ ጋር እዩት። የእግዚአብሔር ቃል ነው። ነገ የምናገኘው ነገ የምንወርሰው ነገር ነው። በአግባቡ ዛሬ ከተማር ነው። ለሚመጣው ዘመን እኮ ነው ያለው። በዛ ዘመን ባለጠጎች እንደሆኑ ነው። ዛሬ ከሰሩ፣ ዛሬ አድርጉ የተባሉትን ካደረጉ በዛን ዘመን ባለጠጎች ይሆናሉ ማለት ነው። ለሚመጣው ዘመን ነበር፣ ለዛሬ አይደለም ያለው፣ ለራሳቸው እያንዳንዱ፣ አንተም ለራስህ፣ አንቺም ለራስሽ፣ እኔም ለራሴ። ይሄ መመካከር እንጂ እናንተ በሰጣችሁት እኔ አልጸድቅም እና እኔ በሰጠሁት እናንተ አትጸድቁም። ሁሉም ለራሳቸው ነው ያለው። ለራሳቸው መልካም፣ መልካም ምን መሰረት፣ ልብ አድርጉት። መሰረት ብዙ ጊዜ የሚታወቀው ለህንፃ ነው። ለሁሉም ነገር ይሰራል። ለነገርም ምን መሰረት አለው? ይሄ ከምን ተነስተ ነው ሲባል የአንድ ነገር መነሻ ነው መሰረት ሲባል። እና ስለዚህ መሰረት የሚሆንላቸው መዝገብን እየሰበሰቡ፣ ወዴት ነው የሚሰበስቡት? ገንዘብ ሰርተው ሰርተው ባንክ ቤት መክተት አይደል? እና ወዴት ነው የሚሰበስቡት? ልብ አድርግ። እዚህ ይሰበሰባል፣ እዛ ባለጸጋ ያደርጋል ማለት ነው። እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና፣ እቺ ናት እንግዲህ ዋናው፣ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። አዎ፣ በሰማይ ባለጸጋ ትሆናለህ። በሰማይ ሀብታም ትሆናለህ። ዛሬ የምትሰጠው በሰማይ መሰረት ይሆንልሃል። ስለዚህ ምከራቸው እንጂ ነገ ጥለው የምትሄደው ብንሰበስበው ሚሊዮን ብርም ቢኖረንም ከዛም በላይ ቢኖረንም አንድ ብርም ቢሆን ትተን ነው የምንሄደው አይደል? ተከትሎን የሚሄድ አለ። በሌላ መልኩ ደግሞ እኛ ትተነው ስንሄድ ያ ገንዘብ አራቱ ሰደኝ እኔ እኮ የገሌ ነኝ ይላል አይልም አይደል? አመፀኛ። እዚህ ተመልከት፣ የደከመበት ሌላ ሆኖ ሌላው ሲጠቅ ይህ እንዲህ እንዳይሆን ነው። እዚህ መስጠት የምንችለው እኛው ራሳችን እንስጥ። ወደ ላይ የምላከውም ካለ ወደ ላይ መላክ፣ ከዛ በገንዘባችን ሰርተንበታል ማለት ነው። እንዲህ ከሆነ እና ምከራቸው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 እዚህ ላይ ነው ትኩረት የምንሰጠውና ትኩረታችን እዚህ ላይ ይሆናል። ወቅቱ ነው ብያቸዋለሁኝ። ሁላችሁም ዛሬ ለምንሰራው ስራ መካሪም ዘካሪም አስተማሪም አያስፈልግም። ዓይን አለን እናያለን፣ ጆሮ አለን እንሰማለን፣ አእምሮ አለን እናስባለን። እነኚህ ሶስት ነገሮች እስካሉን ድረስ ዛሬ እንዲህ አድርግ፣ ይህን ስራ፣ ይህን ፍጠር፣ እንዲህ አድርግ ብሎ መካሪም አያስፈልግም። ዘመኑ ራሱ መካሪ ሆኗል። የምንሰራውም ስራ በፊታችን ተከምሯል። እኛ ከሰራ ነው የምንጸድቅበት እግዚአብሔር ለጽድቅ እንዲያደርግልን እኛ እየለመን ከሰራን ስራው በሽበሽ ነው። መልእክቱ በጢሞቴዎስ ልክ ነው አይደል? መልእክቱ በጢሞቴዎስ በኩል እንዲተላለፍ የተደረገው ዛሬ ከሚኖሩበት ከጊዜያዊ ዓለምና ዘመን የተለየ የማያልፍና የማይለወጥ ዘመን እንደሚመጣ ለሚያውቁትና ለሚያምኑት ክርስቲያን ነው መልእክቱ የተላለፈው። ጢሞቴዎስ እንዲመክር ነው። ምከር የተባለ እሱ ስለሆነ እነማንን ነው የሚመክረው? ክርስቲያንን። ምክንያቱም መጪ ዓለም መኖሩን የሚያውቅ ማን ነው? ክርስቲያን ነው አይደል? መጪ ዓለም መኖሩን የሚያውቅ የሚያምን ክርስቲያን ነው። ልብ አድርጉት። ለነዛ ንገራቸው። ምድራዊ ገንዘብ ብቻ ሰብስበው ነገ ጥለው የሚሄዱትን ገንዘብ ብቻ በመሰብሰብ ዕድሜያቸውን እንዳያባክኑ። ስለዚህ ያካፍሉ፣ ይርዱ፣ በሰማይ መዝገብ ይሆንላቸዋል፣ በሰማይ መልካም ብልጽግና ይጠብቃቸዋል ነው የሚለው። ክርስቲያንን ከሌላው ህብረተሰብ ልዩ የሚያደርገው የማያልፍና የማይለወጥ ዘመን መኖሩን ማወቅ ማመንና ለሚመጣው ዘመን ዝግጁ መሆን ነው። ከሌላው የሚለየን ማለት ነው። ምክንያቱም ይህ ዓለም የለም የሆነው ይህንኑ በልቼ ጠጥቼ በዚሁ ኖሬ ነው የሚሄደው። ከሞት በኋላ ዓለም የለም ወይንም ደግሞ ከሞት በኋላ ምንም ጥያቄም የለም ብሎ ከሚያምን ህብረተሰብ ክርስቲያንን የሚለየው ይሄ ነው። ልብ አድርጉት። ክርስቲያንን ከሌላው ህብረተሰብ ከማያምኑ ማለት ነው ልዩ የሚያደርገው የማያልፍና የማይለወጥ ዘመን መኖሩን። ይሄ የሚያልፍ ነው ዘመኑ አይደል? ያውም እሱም አስቸግሮናል በጣም። እና መኖሩን ማወቅና ማመን ለሚመጣው ዘመን ዝግጁ መሆን። ምክንያቱም መኖሩን ማወቅ አንድ ጉዳይ ነው፣ ማመን ሌላ ጉዳይ ነው፣ መዘጋጀት ደግሞ ሌላ ጉዳይ ነው። ልብ አድርጉት። ሁላችንም ክርስቲያን ነን ብለን የሚመጣ ዘመን መኖሩን እናገራለን፣ እናምናለን። ምን ያህል ዝግጁ ነን ግን? ይሄ ነው መኖሩን ማውራቱ ማወቁ። መንግስተ ሰማያት አለ፣ የእግዚአብሔር መንግስት አለ፣ አዎ አለ። እና ምን ያህል ተዘጋጅተናል ታዲያ? ዝግጅት ያስፈልገዋል። ያንን መኖሩን ማውራቱ ያንን መኖሩን ማወቁ ብቻውን ጽድቅ ሊሆን ስለማይችል ማለት ነው። ይቀጥል። ክርስቲያን በሕይወተ ሥጋ ሳለ ለሚመጣው ዘመን የማይዘጋጅ ከሆነ ክርስቲያን ማለት ነው። በይበልጥ የኛ አይነቱ ክርስትና ዝም ብሎ የልማድ ክርስትና በቃ ክርስትና ነው፣ ክርስትና ተነስቷል፣ ክርስቲያን ነው በቃ no። እንዲህ አይነት ክርስትና የለም። ክርስትና የምትሰራበት የምትኖርበት ራስን አስተካክለ ለምን ክርስቲያን ሆንኩ፣ ክርስቲያን በመሆኔ ምን ማድረግ አለብኝ፣ ክርስቲያን ምን ይጠብቃል፣ ምን ይጠበቅበታል የሚለውን ጠይቆ አምኖ የሚኖር ነው። ዝም ብሎ በመደዴነት የሚኖሩበት አይደለም ክርስትና። እና ለሚመጣው ዘመን የማይዘጋጅ ከሆነ የማያልፍ ዓለምና ዘመን መኖራቸውን ማወቁ ዋጋ የለውም። ዝም ብሎ የአፍ ወሬ ነው የሚሆነው። መንግስተ ሰማያት አለ፣ ገሃነመ እሳት አለ፣ እግዚአብሔር ይመጣል። ይሄ ወሬ ብቻ ሆኖ ነው የሚቀረው። ለዛ ተዘጋጅና ራስን አዘጋጅተህ የምሰጥህን መንግስት ውረስ ብሎ ነው ባለቤቱ አስተምሮ የሄደው እንጂ ዝም ብሎ ይህም ማውራቱ ብቻ ወሬ ብቻ ነው የሚሆነው ማለት ነው። ክርስቲያን በዚህ ዓለም በሕይወት በሚኖርበት ዘመን በእግዚአብሔር ቃል ላይ ተመስርቶ፣ ይሄንን ያልኩበት ምክንያት አለኝ። ዝም ብለህ አይደለም የምትሰራው። ያንን የምትሰራውን ነገር ለምንድን ነው የምትሰራው? ትመጸውት እንደሆነ ለምን? ትጾምም እንደሆነ ለምን? በአጠቃላይ በእግዚአብሔር ቃል ላይ ተመስርቶ የተሰራ ስራ ነው ከእግዚአብሔር ጋር የሚያገናኘው። እግዚአብሔር ዝም ብሎ በዘልማድ የሚሰራ ነገር ዋጋ የለውም። በሌላ መልኩም አንገፋበትም። በልማድ የምንሰራ በጎነትም ይሁን ጾምም ይሁን ምጽዋትም ይሁን አንገፋበትም። አንድ ቦታ ላይ እንቆማለን። ለምን? በልማድ ነው የያዝነው። ጥቅምና ጉዳቱን አናቆምማ። በእግዚአብሔር ቃል አልተመሰረትንማ። የጾማችን ዋጋ የጸሎታችን ዋጋ ምን እንደሆነ አላወቅንም፣ አልሰማነውም። ሲጾሙ አይተን ጾምን፣ ሲጸልዩ አይተን ጸለይን።
አንድ ቦታ ላይ እናቆማለን። በቃ ሰለቸን። ምን ነው ወንድሜ አሁንስ ሰለቸኝ። እንደ እኮ እኔ እድሜ ልኩን እኮ ስጾም ነው የኖርኩት አሉ አንድ ሴትዮ። ጾም መጥቷል ብለን አንድ ጊዜ ስንነጋገር ከዚህ ዓለም አልፏል ነፍሳቸውን። ኧረ እኔ 84 ዓመቴ ነው፣ እድሜ ልክ ስጾም ነው የመጣሁት። ምን የሚሉት ጾም ነው አሉ። በቃ እና እንዲህ ነው የምንሆነው። እና ክርስቲያን በዚህ ዓለም በሚኖርበት በሕይወት ዘመን በእግዚአብሔር ቃል ላይ ተመስርቶ የሚሰራው መልካም ስራ በሚመጣው ዘመን በእግዚአብሔር ዘንድ ለሚያገኘው ብልጽግና መሰረት ነው። ባርክ፣ ይሄ መሰረት ነው። እንዲህ ካልሰራው፣ እንዲህ ካልታዘዝክና ዛሬ ስራ የምትባለውን የማትሰራ ከሆነ በእግዚአብሔር ዘንድ ብልጽግና የለም። እሺ ቀጥል። ለዚህም ነው ሐዋርያ ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ፣ ቅድም ያየነው ማለት ነው። ለደቀ መዝሙሩ ለጢሞቴዎስ ምን አለ? ሰዎች ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። እኔና እናንተም ዛሬ ማካፈል መደመር እንጂ ማካፈል አናውቅም አይደል? ይሄ እኮ ነው ችግር የሆነብን። መደመር በቃ መደመር፣ መደመሩ ባልከፋ ማካፈሉንም እንማረው። ሊረዱና ሊያካፍሉት ይላል። ልብ አድርጉት። ማካፈል የሚችል ባለጸጋ ብቻ ነው እንዴ? ነው እንደዛ ነው የምናስበው? አንተ ቁርስ፣ ምሳ፣ እራት የሚኖርህ ከሆነ ከዚህ ውስጥ ማካፈል አትችልም። ቁርስህን ብታካፍል አካፈልክ ነው ወይ ምሳህን ብትሰጥ አካፈልክ ነው። ሁለቱ ለአንተ ሆኖ አንዱን ማካፈል ማለት ይሄ ነው። ስለዚህ ብዙ ሀብት ያለው ብዙ ድልብ ያለው ብቻ አይደለም የሚያካፍለው፣ ሁሉም ነው ማካፈል አለበት። እግዚአብሔር ሁሉም ሰው ሲያካፍል ያያል፣ ከላይ ሆኖ ይመዘግባል። ስለዚህ ምከራቸው ያለው ነው የምልህ። እንግዲህ ይሄ ተለያየ ነው ማለት ነው። ክርስቶስን በማመን ክርስቲያን የተባልን ሁላችንም በሚመጣው ዘመን መኖሪያ ቤት፣ አሁን ደግሞ የሚቀጥለው ንባብ ይህንን ነው የሚያሳየን። ልብ አድርግ። መኖሪያ ቤት ያስፈልገናል አይደል? በሚመጣው ዘመን መቼም አየር ላይ አንንጠለጠልም አይደል? መኖሪያ ቤት ያስፈልገናል። ያንን ቤት እዚህ ሆነን ነው የምንሰራው። እዚህ ሆኖ ነው የሚሰራው። እና ያለን አብረን ባለቤቱ ነው የነገረን። ብዙ ሰው የሚያሰንፉ ሰዎች አሉ። በቃ በእምነት ብቻ ትጸድቃለህ፣ በእምነት ብቻ ትጸድቃለህ። ይህ እንዲህ አይነት ቀልድ አቁም። መጽሐፍ ቅዱሱ ያለው ጌታ የሚነግረን በይበልጥ አሁን ይህን በተመለከተ ወደፊት እናዋለን ወንጌል ውስጥ ምን እንዳለ። ክርስቶስን በማመን ክርስቲያን የተባልን ሁላችንም በሚመጣው ዘመን መኖሪያ ቤት በማጣት እንዳንቸገር ዛሬ በሕይወተ ሥጋ ሳለን ለሚመጣው ዘመን ማሰብና መዘጋጀት፣ ለነገ የሚሆን ቤት መስራት እንዳለብን ጌታ በወንጌል በምሳሌ ያስተማረውን ትምህርት መስማት፣ በሚመጣው ዓለም መኖሪያ ቤት እንዳናጣና እንዳንቸገር ማስተዋልና ተግባራዊ ማድረግ ይጠበቅብናል። ባለቤቱ ነው። አሁን እንግዲህ ስለ ቤት ነው እያወራሁት ያለሁት። አሁን የሚመጣው የጌታ ቃል ምንድን ነው የሚነግረን? ከዚህ ጋር አዛምደን ከዚህ ጋር ዝም ብዬ ፈጥሬ አይደለም ማወራ፣ ልብ አድርጉት። ይጠበቅብናል። ይቀጥላል እንግዲህ ከዚህ በኋላ አሁን ምን እንደሚነግረን መጽሐፍ ቅዱሱ። በዚህ ላይ የሚገርመው ነገር አንድም ሰባኪ እኔ ይሆንና እንግዲህ በስብከቱ ብቻ እኮ ወደ 40 ዘመን ሳይሆነኝ ይቀራል ብላችሁ ነው ስለፈልፍ እንደ ቁራ እንደው ሲጮህ ማለት አንድ ቀን ይህን ክፍል የሚያስተምር መምህር ገጥሞኝ አያውቅም። ወይ አልገባው ይሆናል ወይም ደግሞ ማስተማር አስፈላጊ አይደለም ብሎ አንድ ቀን ሰምቼ አላውቅም። ግን በወንጌል ላይ ተጽፎ እናነባዋለን። ምን ይላል? ደግሞም ለደቀ መዛሙርቱ፣ ጌታ ማለት ነው። ደግሞም ለደቀ መዛሙርቱ እንዲህ አላቸው። ምን አላቸው?
በምሳሌው ነው ብያቻለሁ። ነገሩ ምሳሌ ነው። እንዲህ አላቸው፣ መጋቢ የነበረው አንድ ባለጸጋ ሰው ነበረ። መጋቢ ታውቃላችሁ፣ ሹም ማለት ነው። ከጌትየው በታች በገንዘብ ላይ የሚያዝ እሱ መጋቢ ነው የሚባለው። እና ነበረ። በእርሱም ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ማን ነው የተከሰሰው? መጋቢው። ምን በማድረጉ? የሰውየውን ገንዘብ ይበትናል። በገንዘቡ ላይ የሚያዘው እሱ ስለሆነ እንደፈለገ ይጫወትበታል ማለት ነው፣ የባለጸጋውን ገንዘብ። ከዛስ ጌታውም ጠርቶ ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆነኝ አትችልምና የመጋቢነትህን ሂሳብ ወይንም መዝገብ አስረክበኝ አለው። ምክንያቱም ገንዘቡን ይበትናል፣ ገንዘቡን ያባክናል ተብሏል፣ ሰምቼብሃለሁ። ይህ የምሰማብህ ነገር ምንድን ነው? እንዲህ ከሆነ አንተ ወደፊት ለእኔ መጋቢ ልትሆን አትችልም። ስለዚህ መዝገቡን አስረክበኝ አለ። ያም መጋቢ ተከሳሹ ማለት ነው። እየገባችሁ ነው? ያም መጋቢ ወደ ሌላ እንዳንወስደው ነገሩ ምሳሌ ነው። እኔን አንተን አንቺን ነው የሚመለከተው። ይሄ ያ መጋቢ ማን እንደሆነ እናመጣዋለን። ምናልባትም ዝም ብሎ ወሬ ዝም ብሎ ታሪክ አድርገህ እንዳትተወው፣ ባለቤቱ ከላይ ሀብታሙ እሱ ነውና። ያ መጋቢ አስቦ እንዲህ አለ። ምን አለ? ምን ላድርግ አለ። ምን ነው? ምንድን ነው? ምን ገጠመው? እስቲ እናንተ ንገሩኝ። ምን ገጠመው? ምን ላድርግ አለ። ምን ገጠመው? ከሹመቱ ሊሻር ነው፣ ሊሻር ነው፣ ከመጋቢነቱ ሊሻር ነው። መዝገቤን አስረክበኝ፣ ሀብቴን አስረክበኝ ተብሏልና ምን ላድርግ አለ። ጌታዬ ከመጋቢነቴ ይሽረኛል፣ ማይቀር ነገር ነው አለ። ከዛስ ማረስ አልችልም። ለምንድን ነው የማይችለው? ሲቀማጠል የኖረ እጁ ለስልሶ እግሩ ለስልሶ እንዴት ነው ግብርና ውስጥ ገብቶ የሚሰራው? እድሜም ገፍቶ ሊሆን ይችላል። ማን ያውቃል? እንደኔ አርጅቶ ሊሆን ይችላል። አሁን እንግዲህ ረስ ብሎት እንዴት ማረስም አልችልም አለ። ለምንድን ነው የተጨነቀው? ለቀሪው ከሽረት በኋላ ላለው ህይወት ባርግ ይሄ ነው ትምህርቱ። ከህይወት በኋላ ላለው ህይወት ምን ይበጀኛል? ምንድን ነው የማደርገው? ይሄ ጌታዬ ከሹመቴ ይሽረኛል። ከዛ በኋላ ምንድን ነው የምሆነው አለ። ማረስ አልችልም። ከዛስ መለመንም አፍራለሁ። እውነት ነው አይደል? አዎ፣ አግኝቶ ያጣ ሰው እኮ በጣም ደሞም እውነቴን ነው የምላችሁ፣ ሰው የምትረዱ ከሆነ አግኝቶ ያጣውን ነው መለመን ያፈረውን እቤት ውስጥ ተዘግቶ ምናልባት ከላይ ነጭ ልብስ ለብሶ ሊሆን ይችላል፣ ውስጡ ባዶ ነው። እንዳይለምን ያፍራል። በመሰረቱ ለምኖ መብላት ኃጢአት አይደለም። ግን እኛ በተፈጥሯችን ደግሞ እንል የለም እንደ እኛ እኮ ብዙ ነገር የምንለው ነገር አለ። በዛ ላይ ግን አይሰራም መጽሐፍ ቅዱሱ። በእኛ በኢትዮጵያውያን አባባል ኩራት ይሆናል ወይ? እንደው እስቲ ንገሩኝ በእናትህ በሞቴ ይሆናል? ኩራት ራት ነው ይባላል። ይሆናል ወይ? ሆድ ሞልቶ ሊያሳድር ይችላል? እንዲሁ ዝም ብሎ እኮ አንዳንድ ጊዜም ምንድን ነው ኩራት ራት ነው የሚለው ከሌለኝ ነው ወይስ እያለኝ ነው? እያለኝ ከኮራውና ወይ እኔ በቃ ቤት ይበላለሁ ብዬ ካልኩ እሱ ሊሆን ይችላል፣ ምንም ችግር የለው። አሀ ያስቀመጥኩትን አውቀዋለሁ። የንዳዛ ግን በባዶ ምንም ከሌለ እንዴት ነው ኩራት ራት የሚሆነው? ከእንዲህ አይነት አለ ሶሎሞን፣ ከእንዲህ አይነት ሰው እኔ የገሌ ዘር እኔ የገሌ እንትን ሆኜ እንዴት ነው ተዋርጄ እንደምሰራ ብሎ በአፉ ከሚመጻደቅ ሰርቶ ራሱን የሚረዳ ሰው ብፁዕ ነው ብሎ፣ ለዚህ ዝቅ ብሎ ሰርቶ ራስን ማኖር ነው። እና ምንድን ነው ያለው? መለመን ማፍራለሁ ላይ ነው እንግዲህ መለመን ማፍራለሁ። እግረ መንገዳችን ልብ አድርጉት። ትምህርቱ አሁን እየመጣንበት ነው። እንግዲህ አለ አንድ ሀሳብ መጣለት ማለት ነው። እንግዲህ ምን ይሆናል? ጌታዬ ከምግብናዬ የሻረኝ እንደሆነ ወይንም በሚሽረኝ ጊዜ ምን ይሆን? በቤታቸው ይቀበሉን ዘንድ የማደርገውን አውቃለሁ አለ። አንድ ብልሃት መጣለት ማለት አሁን የነገ ቤቱን አይደል እየሰራለሁ።
በሚሻርበት ጊዜ በቤታቸው ይቀበሉኝ ዘንድ። ቤት እየሰራ ነው አይደል? እንረዳ። ይሄ ነው፣ ይሄ የጌታ ቃል ነው። ወንጌሉ ላይ የምታነቡት ነው። እና የማደርገውን አውቃለሁ አለ። እንግዲህ አንድ ሀሳብ መጣለት። በመሰረቱ ልብ አድርጉ እንግዲህ ሁሉም ነገር የሚያደርገው እሱ ስለሆነ ማለት ነው። ለጌታ ዕዳ የሚከፍሉትን ጠራቸው። የማደርገውን አውቃለሁ ብሎ ለጌታ ዕዳ የሚከፍሉትን ጠራቸው። የመጀመሪያውንም ለጌታ የምትከፍለው ዕዳ ምን ያህል ነው አለው። እሱ አይደለም የሚያበድረው፣ በገንዘቡ ላይ የሚያዘው እሱ ስለሆነ ማለት ነው። ምን ያህል ነው የጌታዬ ዕዳ ያለብህ አለ። እርሱም ምን አለ? በዛን ዘመን አነጋገር ማለት ነው። እርሱም ምን አለ? 100 ማድጋ ዘይት ነው አለ። ይህን ያህል ዕዳ ነው ያለብህ፣ 100 ማድጋ ዘይት ነው አለ። እነሆ ደብዳቤ፣ አሁን ይገባቸዋል። ማን ነው ፈርመ ማን ነው የተዋዋልንበት ውል ማለት ነው ይሄ። እነሆ ደብዳቤ፣ ከዛስ ተቀምጠህ ምን አድርግ፣ 50 ማድጋ አለብኝ ብለህ ፈጥነህ ምን አድርግ፣ ጻፍ አለው አለ። ምን እያደረገ? እየሰረቀ ነው። የሰው ገንዘብ እያጭበረበረ ነው። በዚህ ነው ትምህርቱን ነው። ትምህርቱ ይሄ አይደለም። ባርኩት። እንዲህ ስናየው ይመስላል፣ ትምህርቱ ግን እሱ አይደለም። ባርኩት። ለዚህ ነው ማንም ሰው ይሄን ነገር ሲያስተምር አላየሁም። ትምህርቱ ይሄ አይደለም። ሰውዬ ገንዘቡን ቀንሶ ማስቀረቱ አይደለም አሁን የሚታየው በእኛ እንዴ የእሱ ያልሆነውን እንዴ ግማሽ ግማሽ በግማሽ እኮ ከሰውየው ገንዘብ አስቀረ ብለን ነው የምናስበው። ትምህርቱ እሱ አይደለም። መጨረሻ ላይ እንመጣበታለን አለ። ሁለተኛውንም ያኛው እንግዲህ 100 ነበረ፣ 50 ማድጋ ብለህ ጻፍ ብሎታል። ሁለተኛውንም አንተሳ ለጌታ የምትከፍለው ዕዳ ምን ያህል ነው አለው። እርሱም 100 ማድጋ ስንዴ ነው አለው። እነሆ ደብዳቤ አለ፣ እንደ በፊቱ ማለት ነው። እነሆ ደብዳቤ ተቀመጥና 80 አለብኝ ብለህ ፈጥነህ ጻፍ አለው። እሺ ብሎ አሁን ከዛ 50 ከዚህ 20 ስንት ብር አገኘ? ይበቃል። የሰው ዕድሜ 70 ቢሆን አይደል? ወመዋዕለ ዓመቲነኒ 70 ክራማት እኮ ነው ያለ ቅዱስ ጳውሎስ። የሰው ዕድሜ 70 ዘመን ነው ብሏል። እግዚአብሔር በቸርነቱ ወደዛ አፋፍ ላይ አድርሶኛል። ወደ 70 ልደርስ ትንሽ ነው የሚቀረኝ። ባለቤቱ ከፈቀደ ደርሳለሁ። እና ጻፍ አለው። እሺ ከዛስ እናንተ ሰውየውን ኮነናችሁት አይደል? 20 ማድጋ ስንዴ አስቀረ፣ 50 ማድጋ ዘይት አስቀረ እያላችሁ ነው አይደል ያላችሁት? ጌታው ግን እንዲህ አይለውም። ጌታው እኮ ነው ጌታው፣ ያው አምጣ መዝገቤን ያለው ነው እኮ። ጌታውም አመፀኛውን መጋቢ እንደ ብልህ ሰው ስለሰራ ምን አለው? አመሰገነው። ምንድን ነው እንደ ብልህ ሰው የሰራው? እስቲ ንገሩኝ። ምንድን ነው እንደ ብልህ ሰው የሰራው የሰውዬ? ይሄ ነው እኮ ችግራችሁ። ይሄ ነው ለው ችግሩ። ልብ አድርጉት እንግዲህ ምንድን ነው ይሄ ሰውዬ እንደ ብልህ ሰው የሰራው ስራ? ለነገ ቤቱን ሰራ። ጌታዬ ከምግብናዬ በሻረን በሚሽረኝ ጊዜ በቤታቸው ይቀበሉኝ ዘንድ እኮ ነው ያለው። የነገ ቤትን ዛሬ ከመሻሬ በፊት የነገ ቤቴን ልስራ እኮ ነው ያለው። ይሄንን ነው ጌታው አመፀኛውን መጋቢ እንደ ብልህ ሰው አየኸው፣ እንደ አመፀኛ ሰው አላለውም፣ እንደ ሌባ ሰው አላለውም። እኛ አሁን ሌባ ነው ከዛኛው 20 ከዚህኛው 50 አስቀርቷል ብለን እሱ አይደለም እያዘው። መያዝ ያለበት ከሹመቱ ከመሻሩ በፊት ለነገ ሕይወቱ ማሰቡ ነው፣ ቤት መስራቱ ነው። እንደ ብልህ ሰው እኮ ነው ያለ። ሞኝ ሰውማ በቃ እንደውም ለሞኝ መጋቢ የመገብት ቤቱ ቤቱ ይመስላል ይባላል በገዳም። ለሞኝ መጋቢ መገብት ቤቱ ቤቱ ይመስለዋል። መገብት ቤቱ ማለት መነኮሳት ተሰብስቦ የሚበሉበት ነው። ይሄን ብሉ፣ ይሄን ጠጡ፣ ይሄን ልበሱ፣ ይሄን ጉረሱ የሚል እሱ ነው። የሚሾመው ለተወሰነ ዘመን ነው። እንደሚሻር ረስቶት በቃ ቤቴ ነው ዘላለም የሚኖርበት ይመስለዋል። መገብት ቤቱ ቤቱ ይመስለዋል። ነገ እኮ እሱን ሽሮ ሌላ ሊሾሙ ነው እነሱ። ምክንያቱም ሕጉም እንደዛ ስለሆነ ማለት ነው። አሁንም ደግሞ እኛ ሞኞች ሆነን በዚህ ስንኖር ዓለሙ ይሄ ብቻ መስሎን የነገን ቤት መስራትን ለነገ ቤት መዘጋጀትን እንረሳዋለን ማለት ነው። ስለዚህ እንደ ብልህ ሰው ስለሰራ አመሰገነው። ማን ነው ያመሰገነው? ባለቤቱ፣ ባለሀብቱ። ልብ አድርጉት፣ ባለሀብቱ ጌታው ነው ያመሰገነው። ይህን ካለ በኋላ ክርስቶስ ነው ይህን ሁሉ ያለው። ከብርሃን ልጆች ይልቅ የዚህ ዓለም ልጆች በዓለማቸው ይራቀቃሉና። ይሄ ሰው እየተራቀቀ አልተራቀቀም? ተራቀቀ እንጂ በሚገባ በሹመቱ ኖረ። ከሹመቱ ትሻራለህ ሲባል የነገ ቤቱን ሰራ። መራቀቅ ማለት ይሄ አይደል? ራስን እኮ ለማኖር ማለት ነው። እና ይህን ካለ በኋላ ክርስቶስ፣ ይሄ ምሳሌ ነው። ይህን ከመሰለ በኋላ ከብርሃን ልጆች መልሰው ከብርሃን ልጆች ይልቅ የዚህ ዓለም ልጆች ምን ይሆናሉ? በዓለማቸው ይራቀቃሉ። ተራቃቸዋል። በምንድን ነው የምትራቀቁት? እንዴት ነው መራቀቅ ማለት? እዚህ ላይ ልብ አድርጉት። የብርሃን ልጆች የሚባል አለ፣ እዚህ ጋር ተቀምጧል። የዚህ ዓለም ልጆች የሚባሉ ተቀምጧል። ምንድን ናቸው እነዚህ? ከብርሃን ልጆች ይልቅ አለ እኮ ጌታ እኮ ነው። ከብርሃን ልጆች ይልቅ የዚህ ዓለም ልጆች በዓለማቸው ይራቀቃሉ። በአጭሩ እንግዲህ ምናልባት ወደ ሌላው ለመሄድ ጊዜ እንዳይወስድብን የብርሃን ልጆች የሚለው ዓለምን ንቀው መንነው የሄዱ ማለት ነው። የብርሃን ልጆች በቃ ይህንን ዓለም አንፈልግህም ብለው ጣጥሎ የሄዱ ማለት ነው። እነሱ የብርሃን ልጆች አለ። ከእነሱ ይልቅ አለ የዚህ ዓለም ልጆች በዓለማቸው ይራቀቃሉ። ምን ማለት ነው? እነዛ ይህንን የሚታየውን ዓለም በማይታየው ዓለም ለወጡት። ይኸው ዛሬ የሚታየውን ዛሬ ያለውን የሚታየውን ነገር በማይታየው ለወጡት። እነዚህ ግን ይሄንንም ያንንም ተጠቀሙ። ተራቀቀ ማለት ይሄ ነው። በዚህም እንደ ልባቸው በልተው ጠጥተው ማግኘት የሚገባቸውን አግኝተው ኖሩ። በሚመጣውም ዓለም ደግሞ እንደ ሰውየው ልብ አድርግ፣ ከዛ ከገንዘባቸው ቀንሰው ሰሩ። እነኚህ በለጡ፣ እነኚህ ይበልጣሉ። ተራቀቁ ማለት ይሄ ማለት መራቀቅ ማለት ይሄ ነው። ምን ማለት ነው? እግዚአብሔር በሰጠ ትበላለህ፣ ትጠጣለህ። ለዛሬ ብቻ በማሰብ አትወሰን። ነገ አባትህ ያዘጋጀው ቤት አለ፣ ወደዛ ትሄዳለህ። ስለዚህ ተራቀ፣ የእግዚአብሔርን ለእግዚአብሔር ያንተን ለአንተ አድርገህ ኑር። ይሄ ማለት ነው ይራቀቃሉ ማለት። ስለዚህ መራቀቅ ማለት በዚህ መልኩ ነው። የነገንም ማሰብ ያስፈልጋል ነው ቃለ በኋላ ጌታ እኔም እላችኋለሁ አለ። መጋቢውን ከጨረሰ በኋላ ማለት ነው። እኔም እላችኋለሁ። ከዛስ ከኔ ጋር አንቡ አንቡ ከኔ ጋር እኔም እላችኋለሁ። ምን እያለ ይጠራዋል ጌታ? የአመፃ ገንዘብ በዚህ ዓለም ያለው ማለት ነው። ቅድም ብያቸዋለሁ። አሁን የአመፃ ገንዘብ ብሏልና ወንጌሉ ቀምታችሁ ዘርፋችሁ በልዩ ልዩ ኃጢአት ሰብስባችሁ ማለትን አይመለከትም። ይሄ የአመፃ ገንዘብ የተባለበት ምክንያት ስንት ዕድሜ ልካችንን ሰብስበን እዚሁ ጣጥለን ነው የምንሄደው። ከኛ ጋር አይሄድም አይደል? እዚሁ ነው የሚቀረው ማለት ነው የአመፅ። በሌላ መልኩ ቅድም እንዳልኩኝ እኛ የደከምንበትን አንዱ ጮሌ መጥቶ ግብስብስ አድርጎ ይዞት ሲሄድ አረ እኔ የገሌ ነኝ አትውሰደኝ አይልም አለ ገንዘቡ። የአመፃ ገንዘብ አልፎ ተርፎም ደግሞ በገንዘባችን ምክንያት በእኛም ላይ እኮ ችግር የሚፈጥሩ አሉ አይደል? በሰው ላይ በገንዘብ ምክንያት የሚሞቱ ወይም ደግሞ ለገንዘብ ብለው ሰው የሚገሉ ሰዎች አሉ አይደል? በዚህ ምክንያት ሁሉ ይሄ ገንዘብ በዚህ ዓለም ያለው ገንዘብ አመፀኛ ገንዘብ ነው ማለት ነው። የአመፃ ገንዘብ ሲያልቅ ነው ያለው ክርስቶስ። ያልቃል አያልቅም? በዚህ ዓለም ያለው ያልቃል፣ ሁሉም ያልቃል። እንኳን ገንዘቡ እኛ እናልቅ። የአመፃ ገንዘብ ሲያልቅ ቅድም ብያችኋለሁኝ ቤት መስራት እንዳለብን ሰውየውን በምሳሌ ነግሮናል። ሰውዬ ቤቱን ሰርቷል። በሁለት ማነው በ20 ማድጋ ስንዴና በ50 ማድጋ ዘይት ቤት ሰራ አይደል? ተረድታችኋል ወይስ አልገባችሁም? ገብታችኋል?
የአመፃ ገንዘብ ሲያልቅ ለዘላለም ቤቶች፣ ልብ አድርግ እንግዲህ፣ ለዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። በምንድን ነው ለራሳችን የምናደርገው? በምንድን ነው ለራሳችን የምናደርገው? ወዳጆችን የምንገዛው በምንድን ነው? ኧረ ጉድ ፈላ። እያነበብኩ ፊታችሁ ያለውን አይታችሁ መመለስ ያቅታችኋል። ይሄ እኮ ነው። ዝም ብለን ብቻ ቢገባንም ባይገባንም ብንሰማም ባንሰማም ጊዜው ይለቅ እንጂ ምንም ችግር እንደዛ አይነት መሆን የለበትም። እየተማርን ልክ እንደ ክፍል ትምህርት ነው መማር ያለብን። መልሱልኝ። በምንድን ነው ወዳጃቸው ለራሳቸው የሚያደርጉት? በአመፃ ገንዘብ ነው። ልብ አድርግ። የአመፃ ገንዘብ ያልቃል። እሱ ሳያልቅ ቶሎ ብላችሁ ሳያልቅ በዘላለም ቤቶች ያ የአመፃ ገንዘብ ሳያልቅ ምን ማድረግ አለብን? ለዘላለም ቤቶች እንዲቀበሏችሁ አለ። የዘላለም ቤት ያላቸው ሰዎች አሉ አይደል? እነሱ እንዲቀበሉን ይሄ የአመፃ ገንዘባችን ሳያልቅ ምን ማድረግ አለብን? ከነሱ ጋር መወዳጀት። ለምን የኛ ሲያልቅ ሰውየው ሲሻር እኮ ቅድም ብለናል እኮ የኛ ሲያልቅ እነሱ እንዲቀበሉን ማለት ነው። መኖር ያስፈልገናል፣ ግድ መኖር ስላለብን እና በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። ለራሳችን ወዳጆች የምናደርግበት የአመፃ ገንዘባችን ከማለቁ በፊት የምንሰራበት ሰዓቱ ዛሬ ነው፣ አሁን ነው፣ ነገ ተነገ ወዲያ አይደለም። ቀጥልልን። ምንድነው ቀጥሎ ያለው? በጥቂት የታመነ በብዙ ይታመናል፣ በጥቂት የሚያምፅም በብዙም ቢሆን ያምፃል። ጥቂቱ ምንድን ነው? ትንሽ ገንዘብ ነው ያለን አይደል እንዴ? በዛችሁ በጎ ነገር መስራት ያችኑ ማካፈል የማንፈልግ ከሆነ ብዙ ብንሰጥም ያው ነው። በሌላ መልኩ ለኑሮውም በዚህም ዓለም እኮ በትንሽ ገንዘብ መኖር የማይችል እንዴት መኖር እንዳለበት በአቅሙ የሚያገኛትን ደሞዝ አብቃቅቶ መኖር የማይችል ሰው ብዙ ቢያገኝም ያው ነው። እውቀት ለሌለው ሰው ገንዘብ ምን ያደርግለታል ብሏል ሰሎሞን። እውቀት ለሌለው ሰው ገንዘብ ምን ያደርግለታል? በሌላ መልኩም ደግሞ እድሜ ልኩን የማይሰጥ ገንዘብ የሚሰበስብ ሰው ለሰጪው ያከማቻል ብሏል። የእሱ ድካም ምንድነው? ስራው መሰብሰብ ብቻ ነው፣ ድካም ብቻ ነው። ሌላ ሰው መጥቶ አንድ ይሰጥ ይሆናል ማለት ነው። እና በብዙም ቢሆን ያምጻል። በአመፃ ገንዘብ ካልታመናችሁ፣ አዮ በአመፃ ገንዘብ ተነጋግረናል፣ የአመፃ ገንዘብ ምን እንደሆነ። በአመፃ ገንዘብ ካልታመናችሁ፣ መታመንና አለመታመን ምንድን ነው? እስቲ ንገሩኝ እናንተ ከገባችሁ። ካልተመናችሁ ይላልና ምንድን ነው መታመንና አለመታመን? በገንዘብህ አድርግ የተባልከውን የምታደርግ ከሆነ የታመንክ ትሆናለህ። በገንዘብህ አድርግ የተባልከውን የማታደርግ ከሆነ የማትታመን ነህ። በአመፃ ገንዘብ ነገ ጣጥለው በምትሄደው ገንዘብ ስራበት ስትባል የማትሰራ ከሆነ የማትታመን ነህ። ስለዚህ ካልታመን ነው። በአመፃ ገንዘብ ካልታመናችሁ በእውነተኛ ገንዘብ ማን ያምናቸዋል? በሌላ ገንዘብ ካልታመናችሁ የራሱን ማን ይሰጣቸዋል? በትንሹ እየተሞከረ ነው ማለት ነው። የማቴዎስ የሉቃስ ወንጌል ምዕራፍ 16 ቁጥር 1። እየተረዳችሁ ነው? ለምን እንደምናገርም እየገባችሁ ነው? እየተከተላችሁ ነው? ጥሩ ነው። እንግዲህ የሰው ሕይወት አለ። ቀጠለና ደግሞ በሌላ ጥቅስ ላይ የሰው ሕይወት በገንዘብ ብዛት አይደለምና ተጠንቀቅ አለ። ጌታ ነው ያለው፣ እኔ አይደለሁም። የምትኖረው በገንዘብ ብዛት አይደለም፣ ተጠንቀቅ። ተጠንቀቁ፣ ከመጎምጀትም ተጠበቁ አላቸው። ከወደኋላው ወንድሜ ርስቱን እንዲያካፍለኝ ንገረው፣ እንደ ብቻውን ይዞት ርስቱን ያለ የሚለፈልፍ ሰው ነበረ። ዘር በል አንተ ገንዘብ አከፋፋይ ማን አደረገኝ አለው ጌታ፣ ሰውየውን ማለት ነው። ለእኔ ገንዘብ ላከፋፍል አይደለም የመጣሁት እና ይሄን ካለ በኋላ ነው ይሄን ጥቅስ የተናገረው ማለት ነው። ለዛኛው መልስ ከሰጠው በኋላ የሰው ሕይወት በገንዘብ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ተጠበቁ አላቸው። ምሳሌ መሰለላቸው፣ ለዛ እንዲረዱት ማለት ነው። ምሳሌ መሰለላቸው፣ እንዲህም አላቸው። ምን አላቸው? እርሻው የበጀለትና ሀገር የተመቸው አንድ ባለጠጋ ሰው ነበረ። ማን ነው እንዲህ የሚለው? ማን ነው ይህንን የሚነግረን? ኢየሱስ ክርስቶስ። ይሄ ለእገሌ ነው ለእገሊት ነው የምንለው ክርስቲያን ለሆነ ሁሉ፣ ክርስቲያን የሆነ ሁሉ በዚህ ትምህርት መታነጽ አለበት። ነበረ፣ ባለጸጋ ሰው ነበረ አለ። ከዛስ ይነግረናል እንግዲህ እህሌን የማኖርበት የለኝምና ምን ላድርግ ብሎ በልቡ አሰበ። ምን እህሌን አለ የማኖርበት የለኝም አለ። እንዴት ነው ነገሩ? ብዙ ሀብት አለው ማለት ነው። እና እናንተ እንደዛ ብዙ ሀብት ቢኖራችሁ ምንድን ነው የምታደርጉ? እንደዚሁ እንደ ሰውየው ትቸገራላችሁ? ይሄ እኮ ነው ጅልነቱ። ምን ላድርግ አለ። ስንት ራብተኛ እያለ፣ ስንት ጾም አዳሪ እያለ የዘንድሮን መድረሻ ያጣውን እህል ሰጥቶ በሰማይ ድልብ እንዳያከማች ምን ላድርግ ይላል። ገንዘቡን ይዞ ማለት ወይንም እህሉን ይዞ ልርግ ብሎ አሰበ አለ። ከዛስ እንዲህ አደርጋለሁ አለ። ምን ያደርጋል? የቀድሞ ጎተራዬን አፈርሰዋለሁ፣ አፈርሳለሁ። ለምንድን ነው የሚያፈርሰው? ስለጠበበ ሰፊ ጎተራ ሊሰራ። በእርግጥ የምኞት ይልኝ እንግዲህ የምኞት ማን ነው እንዲህ ያለው? ክርስቶስ። ስለ ማን ነው የሚናገረው? ስለ እኔ፣ ስለ አንተ፣ ሰው ሆኖ ለተፈጠረ ክርስቲያን ነኝ ለሚል እሰራለሁ ከእርሱ የሚበልጥ ሌላ ማነው? ምንድን ነው? አፈርሳለሁ፣ ከእርሱ የሚበልጥ ሌላ ጎተራም እሰራለሁ አለ። አዋ የአምና ማን ነው የተሰበሰበው ሰብል መድረሻ አጥቷል ቤት ውስጥ። እንደገና ከውጭ ደግሞ ደረስኩ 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 ይላል እህሉ ማለት ነው። ስለዚህ ሁሉንም አካቶ የሚይዝልኝ ሰፊ ጎተራ እሰራለሁ። እስቲ ጉዱን እናያለን። እንግዲህ እህሌንና በረከቴን በዛ እሰበስባለሁ። አዎ ትልቅ ጎተራ ከሰራ ምን ችግር አለ? ተመልከቱ። ይሄ ሰውዬ ሞኝ ነው ብልጥ? ሞኝ ነው አይደል? ከላይ እኮ ሲጀምር የሰው ሕይወት በገንዘብ ብዛት አይደለምና ተጠንቀቁ እኮ አለ። አሁን እንግዲህ እሱ ብዙ ሰብስብ ያለው ባይ ነው። እሺ ይቀጥላል። ሰውነቴንም ሰውነቴ ሆይ፣ እሱ ራሱን በራሱ ያነጋግራል ማለት ነው። ሰውነቴንም ሰውነቴ ሆይ የሰበሰብሁልሽ ለብዙ ዘመን የሚበቃሽ የደለበ ብዙ ሀብት አለሽ። ይሄ ነው እንጂ እንግዲህ ወዲህ እረፊ፣ ምንም አታስቢ አለ። ከዛስ ብዪ ጠጪም ደስ የሚበልሽ እላታለሁ አለ። አደራችሁን አደራችሁን እንዲህ እንዳይሆን ሕይወታችን። መኪና አለኝ፣ ቤት አለኝ፣ ስራ አለኝ። እሱ አይደለም ቁም ነገሩ። ይኑር። እንዴት አድርገህ እንደምትኖርበት ግን አስብበት። እና ከዛስ አለ እንግዲህ ሰውየው ይህንን አለ። ይሄ ሰውዬ ሀሳብ ነው። ገና እኮ ጎተራም አልተሰራም። ገብታችኋል? እህሉም አልተሰበሰበም አይደል? ገና ትንቢት ነው፣ ወደፊት ነው፣ ይህ ምኞት ነው። እግዚአብሔር ደግሞ መቼ መጣ? እግዚአብሔር ምን አለው? አንተ ሰነፍ። ሰውየው ሰነፍ ነው፣ ሰነፍ አይደለም? ሰነፍ ማለት ምን ማለት ነው? ይህን ሁሉ እያመረተ ሰነፍ ትሉታላችሁ? እንዴት ነው ሰነፍ አታውቁም እንዴ? ሰነፍ ልብ አድርጉት። ብዙ ጊዜ በቤተ ክርስቲያን ሰነፍ ማለት አላዋቂ ማለት ነው እንጂ እኛ ሰነፍን የምናውቀው የማይሰራ የማይንቀሳቀስ ነው። ሰነፍ አብዳነ አጥብብ ይላል። አብዳን ማለት ሰነፎች ማለት ነው። እና ስለዚህ አላዋቂ ነው የሚሆነው በሌላ መልኩ። እና እግዚአብሔርም አንተ ሰነፍ ሰነፍ፣ ማድረግ የሚገባህን ትተህ ማድረግ የማይገባህን የምታስብ፣ እንደገና ደግሞ ለብዙ ዘመን አለ። ለብዙ ዘመን አይደለም፣ ለአንድ ደቂቃ ዋስትና አለን እንዴ? ለመኖር ከዚሁ አሁን ወጥተን እቤት ለመድረስ ምን guarantee አለን? ምንም። እንደዛ ነው ማሰብ የሚገባን። ለዚህም ነው ሰነፍ በዚህች ሌሊት አለ። ሳይነጋ እኮ ነው፣ ሌሊት ነው። እርግጥ አንዳንድ እንግዲህ ሀሳብ የሚመጣ እኮ ሌሊት አይደል? ሌሊት መጥቶ በቃ ሲነጋ እንዲያደርጋሉ፣ ወደፊት እንዲፈጥራለሁ። ምክንያቱም የሌሊት ልብ ክት ነው ይላሉ አባቶች ሲናገሩ። ክት ማለት ይሰበሰባል። በዚህች ሌሊት ነፍስህን ከስጋ ለይተው ይወስዷታል። እንግዲህ የዚህ ያጠራቀምከው ለማን ይሆናል አለው። ማ? የዘመናት ባለቤት። ይህ ተመልከት። የሰራንበትን እንድንበላ የሚፈቅደው በአግባቡ ከሰራን በአግባቡ ከኖርን ብሉ፣ ጠጡ፣ ኑሩ የሚል፣ ያለ አግባብ ከሆነ ደግሞ አንሰነፍ እንዲህ ነው፣ ይህን ስለሰበሰብክ ብቻ ነው የምትኖረው አለው ማለት ነው። ሀብትን ለራሱ የሚሰበስብ መጨረሻ ላይ ሲዘጋው ማለት ነው። ሀብትን ለራሱ የሚሰበስብ እንግዳው ለማን መሰብሰብ አለበት? ባደርግ ሀብትን ለራሱ የሚሰበስብ ሀብቱም ከእግዚአብሔር ያልሆነ እንዲሁ ነው። እንዴት? እንደ ሰውየው ማለት እንደ ሰውየው የሰበሰበውን እንኳን ሳይበላው እንኳንስ ውጪ ያለውን ሰብስቦ ጎተራ ሊከተውና ሊጠቀምበት ቀርቶ አምና የነበረውንም አልበላውም። ወይንም ነግቶ ጠዋት ምሳውን ወይንም ራቱን ወይም ቁርሱን አልበላም አይደል? ዛሬ ሌሊት እኮ ነው የተባለው። ዛሬ ሌሊት እችን ሌሊት ለማንጋት መብት የለህም አለው ማለት ነው። ስለዚህ እዚህ ላይ የምንመለከተው እንግዲህ ቃሉ ነው። ምንም የጨመርኩበት ነገር የለም። የሉቃስ ወንጌል ነው። ሀብትን ለራሱ የሚሰበስብ ብሏልና የምንሰበስበው ለራሳችን ብቻ አይሆን፣ ሀብታችን ከእግዚአብሔር ጋር ይሁን። ሀብቱ ከእግዚአብሔር ጋር ያልሆነ እኮ ነው ያለው። ከእግዚአብሔር ጋር ነው ሀብታችን ስንል ምን ማለታችን ነው? ምን ማለታችን ነው? ሀብታችን ከእግዚአብሔር ጋር ነው ስንል ምን ማለታችን ነው? ስጥ ያልከውን የተባልከውን ከሰጠህ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር አይደለም ያለው። እንዲህ ከሰራኸው ከእግዚአብሔር ጋር ነው ያለው። ጉልበት የሰጠኝ እሱ፣ እውቀት የሰጠኝ እሱ፣ እድሜ የሰጠኝ እርሱ፣ እውቀት የሰጠኝ እሱ አይደል? ከእግዚአብሔር ጋር ማለት ይሄ ነው። ስለዚህ አብረን ነው የምንበላ። የእሱ ሰዎች አሉ አይደል? እሱ የወከላቸው ሰዎች እኮ አሉ። አዎ፣ ከነሱ ጋር ከበላን ከእግዚአብሔር ጋር ነው የሰበሰብነው ማለት ነው። እነሱ ዛሬ የበሉትን ነገ ከኢየሱስ እንቀበላለን አይደል? ይሄ ማለት ነው። ጨርሰናል። የማቴዎስ ማን ነው ይሄ? የሉቃስ ወንጌል ምዕራፍ 12 ቁጥር 15። ይሄ እንግዲህ ዋናው ትልቁ ነገር የነገን ቤት መስራት የሚገባ ዛሬ ነው ብያቸዋለሁኝ። ሐዋርያው የትምህርታችን ርዕስ ብታወጣ ምን ነበር የሚለው? አንተ ረሳሁትን። ለሚመጣው ዘመን መልካም መሰረት የሚሆንላቸው እንዲያደርጉ ምከራቸው ነው የሚለውና የትምህርታችን ርዕስ በዚሁ ነው የጨረስነው። ለሚመጣው ዘመን መልካም መሰረት የሚሆነን ዛሬ ስናካፍል ማለት ነው። ዛሬ ዘመናችን የመደመር ሳይሆን ምንድን ነው የሚሆነው? የማካፈል ነው። ስለዚህ ወገንህ ተርቦ ወገንህ በጣም ያሳዝናል ስታዩት። ያ ሁሉ አንድ ቤት ተሰብስቦ በሽታ ቢገባ ተሰደው አንድ ቤት የተሰበሰበውን ታያላችሁ አይደል? ረሃብ ሌላ ጉዳይ ነው። ያ ሁሉ እዛ ተሰብስቦ በሽታ ቢገባ እነሱን ደግሞ ከጦርነት ተረፉ ቢባል ደግሞ በሽታው ይዟቸው ሊሄድ ነው ማለት ነው። እንዲህ አይነት ይህንን እያየን ይህንን እየሰማን ዝም ልንል አንችልም። ለነገ መሰረት እንዲሆነን ዛሬ ማካፈል ይኖርብናል። ዛሬ እንድታካፍሉ እንድናካፍል ሁላችንም እንድንበረታ ነው። እግዚአብሔር ልቡና ሰጥቶን ካለን ገንዘባችን እንደ እግዚአብሔር ቸርነት አካፍለን ለሚመጣው ዘመን መሰረት እንዲኖረን እግዚአብሔር በቸርነቱ ይርዳን። እየሰራችሁ ነው በዚህ ነጥብ ላይ ሰውየውን ጠቁሜያቸዋለሁኝ። ሌላ አስፈላጊ አይደለም። ሌላ ሌላ ነገር ማድረግ ለምሳሌ በዚህ ቤተክርስቲያን ብንሰበሰብ የሚልም ሀሳብ መጥቶ ነበር። እሱ አስፈላጊ እንዳልሆነ ነው። ምክንያቱም ቀጥታ ሰውየው እንትኑ ነው የሚሰጣችሁ። የኢትዮጵያ ባንክ account ነው የሚሰጣችሁ፣ በዛ ማስገባት ነው። ምንም ቀላል ነገር ነው እና እየተሰራበት ነው። ብዙ ሰው እየሰራ ነው እና 5 ብርም ይሁን 10 ብርም ይሁን የምታደርጉትን አድርጉ። ዛሬ አድርጉ፣ ማድረግ ይገባናል። እና ስለዚህ እግዚአብሔር በቸርነቱ በሀገራችን ላይ ያለውን ጦርነቱን፣ ስደቱን፣ ችግሩን ሁሉ ያንሳልን፣ በቃችሁ ይበለን። እግዚአብሔር ይታረቀን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።